አራጣ ማበደሪያ ሱቅ በደቡብ ስቴት መንገድ እምብርት ላይ ይገኛል። ጆሲሾ የአራጣ ማበደሪያ ሱቁን በር አልፎ ወደ ውስጥ ሲገባ ከኮመዲኖ ጀርባ የተቀመጠ ሽማግሌ ሰው ቀና ብሎ አየው። እንደምን አደርክ? የምረዳ ነገር አለ። ሾ የእጅ ሰዓት ኮመዲኖ ላይ አስቀመጠ። ለዚህ ስንት ትሰጠኛለህ? አራጣ አበዳሪው ሰዓቱን አንስቶ መረመረው። ፒያጊት ቆንጆ ሰዓት ነው። አዎ፣ ስለየው ቅር እያለኝ ነው። ነገር ግን መጥፎ ዕድል ገጠመኝ። ምን ላድርግ? የምለው ይገባል አይደል? አራጣ አበዳሪው ትከሻውን ነቀነቀ። ይሄ ለመረዳት ለእኔ በጣም ቀላል ነው። ስራዬ ነው። እስከ ዛሬ የሰማኋቸውን መጥፎ ዕድሎች ብዛት ብነግርህ አታምነኝም። ከጥቂት ቀናቶች በኋላ አስመልሰዋለሁ። አዲስ ስራ ሰኞ ጀምራለሁ። እስከዛው ድረስ ግን የምችለውን ያህል ገንዘብ ማግኘት ይኖርብኛል። አራጣ አበዳሪው ይበልጥ ቀረብ አድርጎ ሰዓቱን መረመረው። ከሰዓቱ ጀርባ የሆነ ጽሑፍ ተሞነጫጭሯል። ደንበኛውን ተመለከተው። ለአንድ ደቂቃ ይቅርታ ብታደርግልኝ እንቅስቃሴውን ማየት ይኖርብኛል። አንዳንድ ጊዜ እነዚህ ሰዓቶች ባንኮክ ውስጥ ይሰሩና ውስጣቸው መጨመር ያለባቸውን የሚዘነጓቸው ነገሮች ይኖራሉ። ሰዓቱን ይዞ ከጀርባ ወዳለው ክፍል ገባ። አይኑ ላይ መመርመሪያ መነጽር አድርጎ ከጀርባው የተጻፈውን ጽሑፍ ለማንበብ ሞከረ። ጽሕፈቱን በትክክል ለማንበብ አልቻለም። ለፍሊ ፐከ ፍርከ ለራ። ሽማግሌው መሳቢያውን ከፍቶ የፖሊሶችን በራሪ ወረቀት አወጣ። በራሪ ወረቀቱ የሰዓቱን መግለጫና ከጀርባው ስለተቀረጸው ጽሑፍ ማብራሪያ ይሰጣል። ለፊሊፕ ከላራ ከፍቅር ጋር ይላል። ስልኩን አንስቶ ለፖሊስ ለመደወል በሚዘጋጅበት ጊዜ ደንበኛው ከውጭ ሆኖ ኤይ እቸኩላለሁ እባክህ፣ ሰዓቱን ትፈልገዋለህ ወይስ አትፈልገውም ሲል ጮኸበት። መጣው አለ አራጣ አበዳሪው። ቀጥሎ ወዳለው ክፍል ገባ። ሰዓቱን እኔ ይዤ $500 ላበድር እችላለሁ። $500? ይህ ሰዓት ምን ያህል እንደሚያወጣ ታውቃለህ? ተቀበል ወይም ሂድ ከዚህ። መልካም አለ ሾ በሆዱ ቂም ይዞ። ገንዘቡን ወስዳለሁ። ይህን ፎርም መሙላት አለብህ አለ አራጣ አበዳሪው። እንዴታ? ጆን ጆንስ 21 ሃንት ስትሪት ብሎ ጻፈ። እሱ እስከሚያውቀው ድረስ ሃንት ስትሪት የሚባል ሰፈር ቺካጎ ውስጥ የለም። ጆን ጆንስ የሚባልም ስም እንደማይኖር እርግጠኛ ነው። ገንዘቡን ኪሱ ውስጥ ከተተ። ተገድጄ ነው። በጥቂት ቀናቶቹ ሰዓቴን ለመውሰድ እመለሳለሁ። ጥሩ። አራጣ አበዳሪው ስልኩን አንስቶ ደወለ። ወንጀል መርማሪ ከ20 ደቂቃ በኋላ አራጣ ማበደሪያ ሱቅ ደረሰ። እዚህ ያለ ለምን አልደወልክም ሲል ወንጀል መርማሪው ጠየቀ። ሞክሬያለሁ፣ ቸኩሎ ስለነበረ መጮህ ጀመረ። ወንጀል መርማሪው ደንበኛው የሞላውን ፎርም አጠና። እሱ አይጠቅምህም አሉ አራጣ አበዳሪው። ምናልባት የውሸት ስምና አድራሻ ሊሆን ይችላል። ወንጀል መርማሪው አጉረመረመ። አትቀልድ፣ ይህን ፎርም የሞላው እሱ ራሱ ነው አይደል? አዎን። እንግዳውስ እናጠምደዋለን። በፖሊስ ጣቢያው መስሪያ ቤት በፎርሙ ላይ ያለውን የጣት አሻራ ለመለየት ኮምፒውተሩ የፈጀበት ከ3 ደቂቃ ያነሰ ጊዜ ነበር። ጆሲሾ አሳላፊው ወደ እንግዳ መቀበያ ክፍሉ መጣ። ይቅርታ ሚስተር አድለር፣ አንተ ማናገር የሚፈልግ ሰው ስልክ ላይ አለ። የመቶ አለቃ ማንቺኒ ነው። ምን እቀበላለሁ እቀበላለሁ። ፊሊፕ ስልኩን አነሳው። ሄሎ፣ ፊሊፕ አድለር። አቤት። የመቶ አለቃ ማንቺኒ ነኝ። ሆስፒታል ላገኝ አንዴ መጥቼ ነበር። አስታውሳለሁ።
ምን እያደረገን እንዳለና ምን ደረጃ ላይ እንደደረስን አንዳንድ ነገሮችን ልነግርህ እፈልጋለሁ። ትንሽ እድል ሳይቀናን አይቀርም። አለቃችን ያንተን ሰዓት መግለጫ የያዙ በራሪ ወረቀቶችን በከተማ ባሉ አራጣ ማበደሪያ ሱቆች ውስጥ እንደሚበትን ነግሬሃለሁ አይደል? አዎ። ሰዓትን በአንዱ አራጣ ማበደሪያ ሱቅ ውስጥ አግኝተነዋል። ሰዓቱን አስይዞ ገንዘብ የተበደረውን ሰው እያፈላለግነው ነው። አጥቂህን እንደምታስታውሰው ነግረኸኝ ነበር አይደል? ትክክል ነው። ጥሩ፣ እንደውልልሃለን። ጄሪ ታውሴንድ ላራ ቢሮ መጣ። በጣም ተደስቷል። የተነጋገርንበትን የፓርቲ ተጋባዥ እንግዶች ስም ዝርዝር አሰናድቼዋለሁ። ስለ ሐሳቡ ብዙ ባሰብኩበት ቁጥር ይበልጥ እየወደድኩት መጥቻለሁ። የዓለማችን ረጅሙ ሰማይ ጠቀስ ሕንፃ በሚመረቅበት ሰዓት የ40ኛ ዓመት የልደት በዓልሽን አያይዞ ማክበር ግሩም ሐሳብ ሆኖ ነው ያገኘሁት። ዝርዝሩን የያዘውን ወረቀት ለላራ ሰጣት። ምክትል ፕሬዚዳንቱን አካትቻቸዋለሁ። ትልቅ አድናቂሽ ነው። ላራ አሰስ አሰስ እያደረገች በወፍ በረር ቅጹን አነበበችው። አነባበቧ ማን ከዋሽንግተን ተጠርቷል፣ ማን ከሆሊውድ፣ ከኒውዮርክና ለንደን ተጠራ በሚል አይነት ገረፍ ገረፍ እያደረገች ነው። የመንግስት ከፍተኛ ባለስልጣኖች፣ የተንቀሳቃሽ ፊልም ባለሙያዎች፣ ተዋንያኖች፣ ሮክስታሮች ከሁሉም አይነት ተካቷል። በጣም የሚደንቅ ስብጥር ያለው የታዋቂዎች ግብዣ ይመስላል። ወድጄዋለሁ አለች ላራ። በዚሁ ይጽደቅ። ታውሴንድ የስም ዝርዝሩን ወረቀት አጣጥፎ ኪሱ ከተተ። መልካም፣ የግብዣ ካርዱ ታትሞ እንዲበተን አድርጋለሁ። ለካርሎስ ደውዬ ሰፊውን የግብዣ አዳራሽ እንዲይዝልንና የምትወጃቸውን የምግብ አይነቶች እንዲያዘጋጅልን ነግሬዋለሁ። ለ200 ሰዎች በሚበቃ መልኩ ነው የምናዘጋጀው። የእንግዶቹን ቁጥር መቀነስ ወይም መጨመር ካለብን ይሄን የማድረግ መብታችን የተጠበቀ ነው። በነገራችን ላይ በሬን ጉዳይ ላይ አዲስ ዜና አለ እንዴ? ላራ የዛን ዕለት ጠዋት ከቴሪ ሂል ጋር አውርታ ነበር። የከፍተኛ ፍርድ ሸንጎ ቡድን ምርመራ እያደረገ ነው ላራ። የወንጀል ክሱን እንዲገፉበት ሊያደርጋቸው የሚችሉበት ሰፊ ዕድል አላቸው።
እንዴት እንዲህ ማድረግ የሚያስችል እድል ይኖራቸዋል? ከፖል ማርቲን ጋር ጥቂት ንግግሮችን አደረግኩ የሚል ሀቅ ምንም ነገር ሊያረጋግጥ አይችልም። ስለ ዓለም ሀገራት ጉዳይ፣ ስለ አልሰር በሽታ መስፋፋት ወይም ስለ ሌሎች በርካታ ነገሮች ሊሆን ይችላል የተነጋገርነው።
ላራ፣ እኔን አትቆጪኝ። እኔ እኮ ከአንቺ ጎን ነኝ።
ከጎኔ ከሆንክ አንድ ነገር አድርጋ፣ ጠበቃዬ ነህ እንዴ፣ ከዚህ ችግር አውጣኝ
ብላው ነበር።
የለም፣ ሁሉም ነገር ሰላም ነው
አለችው ላራ ለታውሴንድ። ጥሩ፣ አንቺና ፊሊፕ ከንቲባው የጠራው የራት ግብዣ ላይ ቅዳሜ ማታ እንደምትታደሙ እርግጠኛ ነኝ።
አዎን።
መጀመሪያ ግብዣውን ላለመቀበል ፈልጋ ነበር። በኋላ ግን በፊሊፕ ውትወታ የተነሳ ነው የተወችው። እነዚህ ሰዎች ያስፈልጉሻል፣ ልታስቀይሚያቸው አይገባም። እንድትሄጂ እፈልጋለሁ።
አንተን ጥዬ አልሄድም የኔ ፍቅር።
በጥልቀት ተንፍሶ እሺ እሺ፣ አብሬሽ እሄዳለሁ። መናኝ መሆን የማቆምበት ጊዜውን የደረሰ ይመስለኛል። ቅዳሜ ዕለት ማታ ላራ ፊሊፕ ልብሱን እንዲለብስ ረዳችው። ከረባቱን አሰረችለት። ራሱን ማልበስ ባለመቻሉ እየተራገመ ጸጥ ብሎ ቆሟል። ሁኔታችን እንደ ኬንና ባርቢ ይመስላል አይደል?
ምን?
ምንም አይደል፣ ምንም አይደል።
ይህ የኔ ፍቅር፣ በግብዣው ላይ ከሁሉም የበለጠ መልከ መልካሙ ሰው አንተን የምትሆነው።
አመሰግናለሁ።
እኔም ልለባብስ
አለች ላራ። ከንቲባው ሲቆዩበት አይወድም። ቤተ መጻሕፍት ውስጥ ጠብቅሻለሁ አላት ፊሊፕ። ከ30 ደቂቃ በኋላ ላራ ወደ ቤተ መጻሕፍቱ ገባች። አማላይ ሆናለች። ነጭ ኦስካር ደላሬንታ ጋውን ለብሳለች። በእጇ ላይ ፊሊፕ የሰጣትን የአልማዝ አምባር አድርጋለች። ቅዳሜ ዕለት ማታ ፊሊፕ እንቅልፍ እምቢ ብሎ ታደረ። ላራ የተኛችበትን አልጋ እያየ እንዴት በሐሰት ሜሪየንን የእጅ አምባር ሰርቀሻል ብላ ልትወነጅላት እንደቻለች ገረመው። በዚህ ጉዳይ ላይ ከእርሷ ጋር መነጋገር እንዳለበት ቢገባውም መጀመሪያ ግን ሜሪየንን ማነጋገር ፈለገ። እሁድ ዕለት ጠዋት ላራ ገና ከእንቅልፏ ሳትነቃ ፊሊፕ ቀስ ብሎ ልብሱን ለባብሶ ቤቱን ለቆ ወጣ።
ታክሲ ይዞ ወደ ሜሪየን አፓርታማ ሄደ። የቤቱን መጥሪያ ደውል ተጭኖ መልስ ጠበቀ። በእንቅልፍ ላይ ያለ ድምፅ
ማን ነው
ሲል መለሰለት። ፊሊፕ ነኝ፣ ላናግርሽ እፈልጋለሁ። በሩ ተከፍቶ ሜሪየን ከፊቱ ቆመች።
ፊሊፕ፣ ችግር አለ እንዴ?
ማውራት አለብን።
ግባ።
ወደ አፓርታማው ገባ። ይቅርታ ከእንቅልፍሽ ስለቀሰቀስኩሽ አለ ፊሊፕ። አስፈላጊ ጉዳይ ስለሆነብኝ ነው።
ምን ነው? ምን ተፈጠረ?
በጥልቀት ተነፈሰ። ስለ ጃምባሩ ትክክል ነሽ። ትላንትና ማታ ላራ አድርገው ነበር። ይቅርታ መጠየቅ አለብኝ። ምናልባት አንቺ በቃ በቃ ተይው፣ እንደውም ይቅርታ አድርጊልኝ። ሜሪየን ረጋ ብላ
እንዴታ ልታምን የምትችለው እሷን ነው፣ ሚስት አይደለች
አለችው። ዛሬ ጠዋት ከእሷ ጋር እነጋገራለሁ፣ ግን መጀመሪያ አንቺን ላናግር ብዬ ነው። ሜሪየን ወደ እሱ ዞረች።
እኔም በማናገር ደስ ብሎኛል። ከእሷ ጋር እንድትወያይ ግን አልፈልግም።
ለምን አትፈልጊም ሲል ጠየቀ ፊሊፕ። ለምን እንደዚህ አይነት ነገር ታደርጋለች?
አታውቅም አይደል?
እውነቱን ለመናገር አላውቅም። ትርጉም አልሰጠኝም።
ካንተ የተሻለ እኔ ተረድቻታለሁ ማለት ነው። ላራ እንደ እብድ ነው የምታፈቅር። አንተን ላለማጣት የማትፈነቅለው ድንጋይ የላትም። ምናልባትም በሕይወቱ ያፈቀረችው ወንድ አንተ ሳትሆን የምትቀር አይመስለኝም። ታስፈልጋታለህ። አንተም አዎ የምታስፈልግ ይመስለኛል። በጣም ታፈቅራታለህ አይደል?
አዎ።
ስለዚህ ሁሉንም ነገር እርሳው። ጉዳዩን ካነሳባት በሁለታችሁ መሃል ያለው ነገርን ያባብሰዋል እንጂ የሚያመጣው ጥቅም የለውም። እኔ በቀላሉ ሌላ ስራ ማግኘት እችላለሁ።
ግን በአንቺ ላይ የተደረገው አግባብ እኮ አይደለም ሜሪየን። ምርር እያላት ፈገግ አለች።
ሕይወት ሁሉ ጊዜ አግባብ አይደለችም ናት እንዴ?
ሕይወት አግባብ ያላት ብትሆንማ ኖሮ Mrs. ፊሊፕ አድለር ወይም ሚስት ሆን ነበር ስትል አሰበች በውስጧ።
አትጨነቅ፣ ምንም አልሆንም።
ቢያንስ ልካስሽ፣ የተወሰነ ገንዘብ ልስጥሽና።
አመሰግናለሁ፣ ግን አያስፈልግም።
ብዙ ለማለት የፈለገችው ነገር ነበራት፣ ግን ፋይዳ እንደሌለው ገብቷታል። እሱ በፍቅር ውስጥ ያለ ሰው ነው። በመጨረሻ የተናገረችው
ተመልሰ ሂድላት
በማለት ነበር። የግንባታው ቦታ በቺካጎ በአዋሽ አቬኑ በደቡብ መገናኛ በከተማው እምብርት ላይ ነው የሚገኘው። 25 ፎቅ ያለው የቢሮ ህንፃ በከፊል ግንባታው ተገባዶ ይታያል። ምልክት የሌለው የፖሊስ መኪና ጥግ ላይ ደርሶ በመቆም ሁለት ወንጀል መርማሪዎች ከመኪናው ወጡ። ወደ ግንባታው ቦታ በመሄድ በአጠገባቸው የሚያልፍን አንድ ሰራተኛ አስቆመው ኃላፊው የት ነው ያለው ሲሉ ጠየቁት። ሰራተኞቹን በመሳደብ ላይ ወዳለ አንድ ጠብደል ሰው በእጁ ጠቆማቸው። ያውላችሁ። ወንጀል መርማሪዎቹ ወደ እሱ ጋር አመሩ። የዚህ ቦታ ኃላፊው አንተ ነህ እንዴ? ትዕግስት እያጠረው ፊቱን ወደ እነርሱ አዞረ። ኃላፊ ብቻ ሳልሆን በጣም ስራ የሚበዛብኝ ሰው ነኝ። ምን ፈለጋችሁ አላቸው። ጆሲሾ የተባለ ሰራተኛ በቡድን ውስጥ አለ አይደል? ሾ? አዎ አዎ፣ ላይ ነው። ወደ 12ኛ ፎቅ አካባቢ ብረት በመበየድ ላይ ወዳለ ሰው ጠቆማቸው። እባክህን አንድ ጊዜ ወደ ታች እንዲወርድ ልጠይቅልን ትችላለህ እንዴ? በፍጹም አላደርገውም፣ ስራ አለበት። አንድ ወንጀል መርማሪ ባጁን አውጥቶ አሳየው። አስወረደው። ምንድነው ችግሩ? ጆሲ የሆነ አይነት ችግር ውስጥ ተዘፍቋል እንዴ? አይ ልናናግረው ስለምንፈልግ ነው። እሺ። ኃላፊው በአቅራቢያ ወደሚሰራው ሰራተኛ ዞረና ወደ ላይ ወጥተህ ለጆሲ ወደ ታች እንዲወርድ ንገረው አለው። እሺ። ከጥቂት ደቂቃ በኋላ ጆሲ ሾ ሁለት ወንጀል መርማሪዎች ወደ ቆሙበት ደረሰ። እነዚህ ሰዎች ሊያነጋግሩ ይፈልጋሉ ብሎት ሄደ ኃላፊው። ጆሲ ሾ ለሁለቱ ሰዎች ጥርሱን ገለፈጠላቸው። አመሰግናለሁ፣ እረፍት መውሰድ ይመቸኛል። ምን ልረዳችሁ እችላለሁ? ከወንጀል መርማሪዎቹ መሃል አንዱ የእጅ ሰዓት አውጥቶ አሳየው። ይህ አንተ ሰዓት ነው? የሾ ግልፈት አደበዘዘ። አይደለም። እርግጠኛ ነህ? አዎ። ወደ እጅ ሰዓቱ ጠቆመ። እኔ የማደርገው ሴኮ ሰዓት ነው። ግን እኮ ይሄንን ሰዓት አስይዘህ ገንዘብ ተበድረሃል።
ሾ አመነታ። ኦ አዎ ተበድሬያለሁ። ያ ዲቃላ 500 ብቻ ነው የሰጠኝ። ቢያንስ ዋጋው የኔ ሰዓት አይደለም ብላል አይደል? ትክክል ናችሁ። የኔ ሰዓት አይደለም። ከየት አመጣው ታዲያ? አግኝቼው ነው። እውነት? የት? ከመኖሪያ ቤት የእግር መንገድ ዳር ወድቆ ነው ያገኘሁት። ታሪኩን ሞቅ አድርጎ መናገር ጀመረ። ሳር ላይ ወድቆ ነበር። ከመኪናዬ ላይ ስወርድ አገኘሁት። ማሰሪያውን ፀሐይ ሲጠልዘው ውሎ ያብረቀርቅ ነበር። በዛ ነው ያየሁት። ቀኑ ደመናማ አለመሆኑ እድለኛ አድርገዋላ። አዎ። ሚስተር ሾ መጓዝ ትወዳለህ እንዴ? አልወድም። በጣም ያሳዝናል። ወደ ኒውዮርክ ትንሽ መጓዝ ሊኖርብህ ነው። ዕቃን እንድትሸክፍ እኛ እንረዳሃለን። የሾ አፓርታማ ሲደርሱ ሁለቱ ወንጀል መርማሪዎች ዙሪያውን መቃኘት ጀመሩ። አቁሙ አለ ሾ። የፍርድ ቤት የመፈተሻ ፈቃድ አላችሁ እንዴ? አያስፈልገንም። ዕቃን እንድትሸክፍ እየረዳን ነው። አንዱ የልብስ ሳጥኑን እየተመለከተ ነው። ከመደርደሪያው አናት ላይ የጫማ ማስቀመጫ ትንሽ ሳጥን አገኘ። አውርዶ ከፈተው። በኢየሱስ አለ። የገና አባት ያስቀመጡትን ተመልከት። የካቲ ድምፅ በኢንተርኮሙ አልፎ ወደው ሲመጣ ላራ ቢሮ ውስጥ ነበረች።
ሚስተር ቴሊ በመስመር 4 ላይ እየጠበቀ ነው ሚስ ካሜሮን።
ቴሊ የካሜሮን ታወር project manager ነው። ላራ ስልኩን አነሳች።
ሄሎ።
ዛሬ ከነጋ ትንሽ ችግር ገጥሞናል ሚስ ካሜሮን።
እሺ ቀጥል፣ እየሰማው ነው።
የእሳት አደጋ ነው። አሁን ግን ጠፍቷል።
ምን ተፈጠረ?
በ air conditioner ኡ ቡድን ላይ ፍንዳታ አጋጥሞ ነው። ትራንስፎርመሩ ፈነዳ። Short circuit ተፈጥሮ ነበር። የሆነ ሰው በትክክል ሳያስረው የቀረ ይመስለኛል።
አደጋው ምን ያህል የከፋ ነበር?
ደህና እንግዲህ አንድ ሁለት ቀን ስራ የሚያስፈታን ይመስላል። እስከዛ ሁሉንም ነገር አጽድተን ሽቦውን በትክክል እንደገና እናስራለን።
በዚሁ ተግባር ላይ ተረባረቡ። ያለውን ነገር እያሳወቃችሁኝ።
ላራ ሁልጊዜ ማታ እያመሸች ተጨንቃና ደክሟት ወደ ቤት መምጣት ጀምራለች። በጣም እያሳሰብሽኝ ነው አላት ፊሊፕ። ልረዳሽ የምችለው ነገር አለ እንዴ?
ምንም የለም የኔ ውድ፣ አመሰግናለሁ።
ፈገግ ለማለት ሞከረች።
ቢሮ ውስጥ ትንሽ ችግር ተፈጥሮ ነው።
በእቅፉ መሃል አስገባት። እንዳበድኩልሽ ነግሬሽ አውቃለሁ። ቀና ብላ አይታው ፈገግ አለችለት።
ደግመህ ንገረኝ።
ከንፌልሻለሁ። ጥብቅ አድርጋ እያቀፈችው እኔም የምፈልገው ይሄን ነው ስትል አሰበች። የሚያስፈልገኝ ይሄ ነው።
ውዴ፣ አሁን የገጠመችኝን ትንሽ ችግር ከፈታው በኋላ ወደ አንድ ቦታ እንሄዳለን፣ ሁለታችን ብቻ።
ተስማምተናል። አንድ ቀን ሜሬል ላይ ያደረግኩትን አስነዋሪ ድርጊት እነግረዋለሁ ስትል አሰበች ላራ። ስህተት እንደሆነ ያደረግኩት አውቃለሁ፣ እሱን ካጣው ግን እሞታለሁ ስትል አሰበች። አሁንም በማግስቱ ቴሊ እንደገና ደወለ። ለወለሉ የታዘዙትን እብነበረድ እንዳይላክ ከልክለሻል እንዴ? ላራ ረጋ ባለ ድምፅ
ለምን እንደሱ አደርጋለሁ?
አለች። አላውቅም፣ የሆነ ሰው እንደዛ አድርጓል። እብነ በረዱ መድረስ የነበረበት ዛሬ ነው። ስደውልላቸው በአንቺ ትዕዛዝ ከ2 ወር በፊት እንደተሰረዘ ነገሩኝ። ላራ በንዴት ጭሳ ተቀመጠች።
አሃ ገባኝ ገባኝ። ምን ያህል ዘግይተናል?
እስካሁን እርግጠኛ አይደለሁም።
እንዲያፋጥኑት ንገራቸው።
ኬለር ላራ ቢሮ መጣ። ባንኮች ስጋት የገባቸው ይመስለኛል ላራ። ካሁን በኋላ ለምን ያህል ጊዜ እያባበልኩ ላቆያቸው እንደምችል አላውቅም።
ካሜሮን ታወር ተገንብቶ እስኪያልቅ ድረስ እያገባደድነው ነው ሃዋርድ። 3 ወር ብቻ ነው ግንባታውን ለማጠናቀቅ የሚቀረን።
እንደሱ ብያቸው ነበር አለ በሲቃ የተነፈሰ። መልካም፣ እንደገና ደግሞ እስቲ ያናገራቸዋለሁ። የካቲ ድምፅ በኢንተርኮም ውስጥ ተሰማ።
ሚስተር ቴሊ መስመር 1 ላይ አለ።
ላራ ኬለርን ተመለከተችው።
እንዳትሄድ ቆይ።
ስልኩን አነሳች።
አቤት
አለች ላራ። እዚህ ሌላ ችግር አጋጥሞናል ሚስ ካሜሮን።
እየሰማሁ ነው፣ ቀጥል
አለች ላራ። አሳንስሮቹ አልሰራም ብለውናል። ፕሮግራሞቹ አይናበቡም። መስመሮች ሁሉ ተቆራርጠዋል። ወደ ታች ለመውረድ ብለሽ ቁልፉን ብትጫኙ ወደ ላይ ይዞሽ ነው የሚወጣው። 18ኛው ፎቅ ልውጣ ብለሽ ቁልፉን ስትጫኙ ደግሞ ወደ ምድር ቤት ነው የሚያደርስሽ። ከዚህ ቀደም የዚህ አይነት ነገር ገጥሞኝ አያውቅም።
ሆን ተብሎ የተደረገ ይመስልሃል?
እንደሱ ብሎ መናገር ይከብዳል። በግዴለሽነት ከተሰራም የዚህ አይነቱ ችግር ሊፈጠር ይችላል።
ለማስተካከል ምን ያህል ጊዜ ይፈጃል?
አሁን ሰዎች እንዲሰሩት አሰማርቻለሁ።
አጣርተህ መልሰህ ደውልልኝ።
ስልኩን መልሳ አስቀመጠችው። ሁሉ ነገር ሰላም ነው እንዴ? ሲል ጠየቀ ኬለር። ላራ ጥያቄውን ቀይራ አቀረበችለት።
ሃዋርድ፣ ስለ ስቲቭ ሞርቺሶን ሰሞኑን ሰምተሃል እንዴ?
በአግራሞት ተመለከታት። አልሰማሁም። ምን ነው?
እንደው ገርሞኝ ነው።
የካሜሮን ኢንተርፕራይዝን በገንዘብ የደገፉ ባንኮች ሐሳብ ቢገባቸው ጥሩ ምክንያት ይዘው ነው። ችግር ውስጥ የወደቀው የካሜሮን ኢንተርፕራይዝ ብቻ አይደለም። ሌሎች በርካታ ድርጅት ያላቸው ደንበኞቻቸውም ችግር ውስጥ ወድቀዋል። የ junk ቦንዶች ግዢ መውደቅ ከፍተኛ ችግር እየፈጠረ ሲሆን በዚህ ላይ የተማመኑ ድርጅቶችም ሽባ የሚያደርግ ምት ከወዲሁ እየገጠማቸው ነው። ከሃዋርድ ኬለር ጋር በቢሮ ውስጥ ስድስት ባንከኞች የተገኙ ሲሆን በክፍል ውስጥ ያጠላው ድባብ በጣም አስፈሪ ነበር። ከሚሊዮን ዶላር በላይ ጊዜያቸው ያለፈባቸው ያልተከፈሉ ዕዳዎችን የያዙ የውል ቅጾች በእጃችን ላይ ይገኛሉ። አለ ቃል አቀባያቸው። አዝናለሁ። የካሜሮን ኢንተርፕራይዝን ከዚህ በላይ ልንታገሰው አንችልም። አንድ ሁለት ነገሮችን ዘንግታችኋል ሲል አስታወሳቸው ኬለር። አንደኛ፣ በሬኖ የሚገኘው የካዚኖ ቤት የንግድ ፍቃዱ በቅርቡ እንደሚታደስ እየጠበቅን ነው። ከዚህ የሚገኘው ገንዘብ ማንኛውንም ዕዳችንን ሊከፍልን የሚያስችለን ነው። ሁለተኛው ካሜሮን ታወር በተሰጠው ቀነ ገደብ መሰረት ስራው እየተካሄደ ነው። በ90 ቀናቶች ውስጥ ግንባታው ተጠናቆ ስራ ይጀምራል። ከወዲሁ 70% ተከራይቷል። ተጠናቆ ለስራ ዝግጁ በሚሆን ጊዜ ቦታ ለማግኘት ሰዎች እንደሚረባረቡ ልናረጋግጥላችሁ እንወዳለን። ክቡራን፣ ገንዘባችሁ ከኛ የተሻለ ደህና ቦታ ሊቀመጥላችሁ አይችልም። የተደራደራችሁት ከላራ ካሜሮን ምትሃት ጋር ነው። ሰዎቹ እርስ በራሳቸው ተያዩ። ቃል አቀባዩ ለምን ይሄን ጉዳይ ብቻችንን ተወያይተን አናሳውቅም አለው። መልካም፣ ለሚስ ካሜሮን እነግራታለሁ። ኬለር ለላራ ሊዘግብ ተመለሰ። እኛ ባልነው የሚስማሙ ይመስለኛል አላት። እስከዛው ግን እጃችንን ለማፍታታት የተወሰነው ንብረታችንን መሸጥ ይኖርብናል።
አድርገው።
ላራ ግዛቷን ለማዳን ለምታደርገው ፍልሚያ ጠዋት በሌሊት ቢሮዋ ገብታ ማታ አርፍዳ ነው ወደ ቤቷ የምትመጣው። እሷና ፊሊፕ የሚተያዩበት ጊዜ በጣም እያነሰ መጥቷል። ላራ ምን ያህል ትልቅ ችግር እንደገጠማት እንዲያውቅ አትፈልግም። የራሱ በቂ ችግር አለበት ስትል አስባለች። ሌላ ሸክም አላሸክመውም። ሰኞ ጠዋት 12 ሰዓት ላይ ቴሊ ስልክ ደወለ። ወደዚህ ብትመጪ ሳይሻል አይቀርም ሚስ ካሜሮን። ላራ ድንገተኛ ስጋት ውስጧ ሲሰፍን ተሰማት።
ምን ችግር ተፈጠረ?
ራስሽ ብታዪው የሚሻል ይመስለኛል።
መጣው።
ላራ ለኬለር ደወለችለት።
ሃዋርድ፣ በካሜሮን ታወር ላይ ሌላ ችግር አጋጥሞናል። መጥቼ ወስድሃለሁ።
ከግማሽ ሰዓት በኋላ ወደ ግንባታው site ሄዱ። ቴሊ ችግሩ ምን እንደሆነ ነግሮሻል እንዴ? ሲል ጠየቀ ኬለር።
አልነገረኝም። ቢሆንም ካሁን በኋላ በድንገተኛ አደጋ ሰበብ የሚፈጠሩ ችግሮችን አላምንም። አንተ ስላልከው ነገር ሳስብበት ነበር። ስቲቭ ሞርቺሶን ያንን ንብረት ክፉኛ ፈልጎት ነበር፣ እኔ ነጠቅኩት እንጂ።
የግንባታው site ሲደርሱ መሬት ላይ የተዘረገፈ ግዙፍ የመስታወት ክምርና ሌሎች መስታወት በማጋዝ ላይ ያሉ የጭነት መኪናዎችን መስታወት ሲያራግፉ ተመለከቱ። ቲሊ ሲያያቸው እየተጣደፈ ላራና ኬለር ወደ ቆሙበት ሄደ።
ችግሩ ምንድን ነው?
እኛ ያዘዝነው መስታወት ይሄ አይደለም። የመስታወቱ ቀለምም ሆነ አቆራረጥ የተሳሳተ ነው። ከኛ ህንፃ ጋር መጠኑ ልክክ አላለም፣ እኩል አልመጣም። ላራና ኬለር እርስ በርስ ተያዩ። እዚህ ደግመን በመቁረጥ ማስተካከል አንችልም እንዴ? ሲል ጠየቀ ኬለር። ቲሊ ራሱን በአሉታ ነቀነቀ። እድል የለውም። መጨረሻው የሲሊከን ንጥረ ነገር ቁልል መሸከም ብቻ ነው።
ከማን ድርጅት ነው ይህንን ያዘዝነው?
ጠየቀች ላራ። ከኒው ጀርሲ ፓኔል እና መስታወት company።
እደውልላችኋለሁ
አለች ላራ።
የዚህ መዝጊያ ቀናችን መቼ ነው?
ቲሊ ከቆመበት ሳይንቀሳቀስ ቀኑን ማስላት ጀመረ። በ2 ሳምንት ጊዜ ውስጥ መስታወቱ እዚህ የሚደርስልን ከሆነ በቀነ ገደባችን መሰረት ወደ ስራው መመለስ እንችላለን። ትንሽ ከመደብንለት ጊዜ ወደፊት ገፋ ቢያደርግብንም ችግር የለውም፣ ጫናውን እንቋቋመዋለን። ላራ ወደ ኬለር ዞረች።
እንሂድ።
የኒው ጀርሲ የፓኔልና የመስታወት አምራች ድርጅት ኃላፊ ኦቶ ካርፕ ይባላል። ስልኩን ለማንሳት አፍታ አልፈጀበትም። እሺ ሚስ ካሜሮን፣ የገጠመሽ ችግር ይገባኛል።
አይ
ላራ ጮኸችበት።
ችግር ያለባችሁስ እናንተ ናችሁ። ያላዘዝነውን መስታወት የምትልኩት በ2 ሳምንት ውስጥ ትክክለኛውን ትዕዛዝ የማላገኝ ከሆነ ከስሻችሁ ድርጅታችሁን ከስራ ውጭ ነው የማደርገው። የ300 ሚሊዮን ዶላር ፕሮጀክት እኮ ነው የምታጓትቱት።
አልገባኝም። እባክሽን አንድ ጊዜ መስመር ላይ ቆይኝ። ሄዶ ለ5 ደቂቃ ያህል ገደማ ቆየ። ወደ መስመሩ ሲመለስ እንዲህ አለ። በጣም አዝናለሁ ሚስ ካሜሮን፣ ትዕዛዙ በስህተት ነው የተጻፈው። አዎ ስህተት ነው የተፈጠረው።
የተፈጠረው እኔን አይመለከተኝም፣
አቋረጠችው ላራ።
እኔ የምፈልገው ያዘዝነውን ትክክለኛ መስታወት አሽገህ ዛሬ ነገ ሳትል እንድትልክልን ነው።
በደስታ ነው የማደርገው። ላራ የፋታ ስሜት በውስጧ ሲሰፍን ታወቃት።
በምን ያህል ፍጥነት ይደርስልናል?
ከ2 እስከ 3 ወር ባለው ጊዜ ውስጥ ይደርስላቸዋል።
2-3 ወር? እንደሱም አይቻልም። አሁን ነው የምንፈልገው።
ብረዳሽ ደስ ይለኛል አለ ካርፕ። ነገር ግን እንዳለመታደሉ ነው ብዙ ትዕዛዞች ተቀብለናል። ገና ያላደረስናቸው አሉብን።
አልገባህም
አለችው ላራ።
ይህ ድንገተኛ ጉዳይ ነው እና
በጣም ይገባኛል። የምንችለውን ሁሉ እናደርጋለን። ትዕዛዛችሁ በ2 በ3 ወራቶች ጊዜ ይደርሱላችኋል። አዎ ከዚህ ሌላ ማድረግ የምንችለው ነገር ባለመኖሩ እናዝናለን። ላራ ስልኩን በኃይል አጋጭታ ጆሮ ላይ ዘጋችው።
ይህን አላምንም
አለች ላራ። ቲሊን አየችው።
ሌላ ልንደራደረው የምንችለው company የለም እንዴ?
ቲሊ እጁን አንስቶ ግንባሩን አሻሸ። እንዲህ በዘገየ ቀን የለም። ሌሎች ጋር የምንሄድ ከሆነ አንድ ብለው ነው የሚጀምሩት። ሌሎች ቅድሚያ ያዘዙ ደንበኞች ስለሚኖሯቸው። ኬለር እንዲህ አለ። ላራ አንዴ ላናግር እችላለሁ? ወደ ጎን ይዟት ሄደ። ይህን ሀሳብ ማቅረቡን ባልወደውም ግን
ግድ የለም ንገረኝ፣ ምንድን ነው?
ጓደኛሽ ፖል ማርቲን የሚያውቋቸው ሰዎች ሊኖሩ ይችላሉ። አዎ፣ ወይም በሰው ሰው የሚያውቀው ሰው ሊኖር ይችላል። ላራ ራሷን ባዎንታ ነቀነቀች።
ጥሩ ሀሳብ ነው ሀዋርድ፣ አጣራለሁ።
ከ2 ሰዓታት በኋላ ላራ ፖል ማርቲን ቢሮ ተቀምጣለች። በመደወልሽ ምን ያህል እንደተደሰትኩ አንቺ አታውቂም አለ ፖል። ረዥም ጊዜ ሆነን። የፈጣሪ ያለ እንዴት ተውበሻል ባክሽ ላራ።
አመሰግናለሁ ፖል።
ምን ልርዳሽ? ላራ እያመነታች።
ችግር ሲገጥመኝ አንተ ጋር መጣሁ።
ሁልጊዜም ከጎንሽ ነኝ አይደል እንዴ?
አዎ ጥሩ ጓደኛ ነህ።
በሲቃ ተነፈሰች።
አሁንም ጥሩ ጓደኛ ያስፈልገኛል።
ምንድን ነው ችግሩ? ሌላ አድማ ተነሳ እንዴ?
አይ ከካሜሮን ታወር ጋር በተገናኘ ነው።
ፊቱን አኮሳተረ። በተተመነለት ቀነ ገደብ እየተሰራ መሆኑን የሰማሁት
ነው ወይም ነበር። እስቲ ሞርቺሶን ፕሮጀክቱን ለማደናቀፍ እየታተረ ይመስለኛል። የበቀል ምት ጀምሯል። በህንፃው ላይ ነገሮች በድንገት መበላሸት እየጀመሩ ነው። እስካሁን ድረስ ያለውን ተቋቁመን ስራውን ለማስኬድ ችለናል። አሁን ግን ትልቅ ችግር ገጥሞናል። የችግሩ አያልነትን ቀድመን ለመጨረስ ካቀድነው የጊዜ ተመን አዎ ሊያሳልፍብን ይችላል። ሁለት ትልቅ ተከራዮቻችንን በጊዜ ጨርሰን ካላስረከብናቸው ይለቁብናል። ይሄ እንዲሆን ደግሞ መፍቀድ አልችልም።
በጥልቀት አየር ስባ እየተነፈሰች ንዴቷን ለመቆጣጠር ሞከረች።
ከ6 ወራቶች በፊት ከኒው ጀርሲ ፓኔል እና መስታወት አምራች ድርጅት ባለቀለም መስታወት ለህንፃው ስራ አዘን ነበር። ትዕዛዛችን ዛሬ ጠዋት ነበር የሚደርሰው። የደረሰን ግን እኛ ያዘዝነው መስታወት አልነበረም።
ደወልሽላቸው ታዲያ?
አዎ፣ ግን ከ2 ከ3 ወር በኋላ ይደርስላችኋል ማለት ጀመሩ። መስታወቱ በ4 ሳምንት ጊዜ ውስጥ ያስፈልገኛል። መስታወቱ ካልደረሰ ሰራተኞቹ የሚሰሩት ሌላ ስራ የላቸውም። ስራ ቆመዋል። ህንፃው በፕሮግራሙ ካልተገባደደ ያፈራሁት ቤት ንብረቴ ሁሉን ነው የማጣው።
ፖል ማርቲን እየተመለከታት ረጋ ብሎ አይ አታጭውም፣ የምችለውን ሁሉ አድርጋለሁ አላት። ላራ ከፍተኛ የፋታ ስሜት ተቆጣጠራት።
ፖል
በቃላት መግለጽ ከባድ ነበር።
አመሰግናለሁ።
እጆቿን በእጆቹ ይዞ ፈገግ አለ። ዳይኖሰሩ እኮ ገና አልሞተም አላት። ነገ አሳውቅሻለሁ። በማግስቱ ጠዋት የላራ የግል ስልክ በወሩ ለመጀመሪያ ጊዜ ጠራ። በጉጉት አነሳችው።
ፖል።
Hello ላራ፣ ከአንዳንድ ወዳጆቼ ጋር ተደዋውዬ ነበር። ቀላል ባይሆንም ሊፈጸም ግን ይችላል። ከሰኞ ሳምንት በኋላ እንደሚልኩልሽ ቃል ገብተዋል። የመስታወት ዕቃው ይላካል በተባለበት ቀን ላራ ለፖል ማርቲን ደግማ ደወለችለት።
መስታወቱ እስካሁን አልደረሰም እኮ ፖል
አለች ላራ። እውነት? አጭር ዝምታ በመሃል ሰፈነ። አጣራለሁ። ድምፁ ሰለለ። ከዚያ ያተረፍኩት አንድ መልካም ነገር ቢኖር የእኔ ቆንጆ አንቺም ማውራት መቻሌ ነው።
አዎን ፖል፣ መስታወቱን በጊዜ የማላገኝ ከሆነ እኮ።
ታገኛለሽ፣ ተስፋ አትቁረጪ። በሳምንቱ መጨረሻም ምንም ጠብ የሚል ነገር ጠፋ። ኬለር ላራ ቢሮ መጣ። አሁን ቴሊን አነጋግሬው ነበር። የመጨረሻው ቀን አርብ ነው። መስታወቱ በዛ ጊዜ ከደረሰ ምንም አንሆንም፣ አለበለዚያ ግን ያልቅልናል። ሐሙስ ዕለት አሁንም ምንም የተለወጠ ነገር አልነበረም። ላራ ካሜሮን ታወርን ለመጎብኘት ሄደች። አንድም ሰራተኛ በቦታው ላይ አልነበረም። ሰማይ ጠቀሱ ሕንፃ በዙሪያ ያሉትን ነገሮች ሁሉ አስጠልሎ በግርማ ሞገስ ተጀንኖ ወደ ሰማይ ትይዩ ሆኖ ቆሟል። ውብ ሕንፃ ነው የሚሆነው። ሐውልቷ በፍጹም እንዲወድቅ አላደርግም ስትል ተቆጥታ አሰበች ላራ። ላራ ለፖል ማርቲን ደግማ ደወለችለት።
አዝናለሁ
አለች ጸሐፊው።
ሚስተር ማርቲን ከቢሮ ውጭ ነው። መልእክት አለሽ? እባክሽን እንዲደውልልኝ ንገሪው
አለች ላራ። ወደ ኬለር ዞረች።
አንድ እንድታጣራልኝ የሚፈልገው ጥርጣሬ አለኝ። የዛ የመስታወት ፋብሪካ ኃላፊ ስቲቭ ሞርቺሶ መሆኑን አጣራ እስቲ።
ከ30 ደቂቃ በኋላ ኬለር ወደ ላራ ቢሮ ተመልሶ ሲመጣ ፊቱ በድንጋጤ ብዛት ገርጥቶ ነበር።
እና የመስታወት ኩባንያውን ባለቤት ማንነት አጣራልኝ?
አዎ አለ ረጋ ብሎ። የተመዘገበው ዴልዋር ግዛት ውስጥ ነው። ድርጅቱ በኢትና ኢንተርፕራይዝ ስር ነው የሚገኘው።
ኢትና ኢንተርፕራይዝ?
አዎ፣ ከዓመት በፊት ነው የገዙት። ኢትና ኢንተርፕራይዝ ማለት ፖል ማርቲን ነው።